ጎረቤቶቹ በመንገዱ ላይ ከቤት የሚወጣውን መቋቋም የማይቻለውን ጠረን ያስተውሉ ጀመር። በዚያ ቤት ውስጥ አንድ ሰው ነዋሪዎቹን በአሰቃቂ ሁኔታ ከገደለ በኋላ የበሰበሰ ገላውን ይዞ ለቀናት ሲኖር ነበር። ገዳዩ በመጨረሻ ወንጀል ከተፈጸመበት ቦታ ሲሸሽ የተው ነገር ቢኖር በደም የጨቀየ አስፈሪ ነገር ነበር። ውድ ቤተሰቦች፣ እንደምን ቆያችሁኝ? ዛሬም በአዲስ ታሪክ ተመልሻለሁ። ቪዲዮን like፣ አዲስ ሆናችሁ የምትከታተሉ subscribe በማድረግ ተቀላቀሉ እያልኩኝ ወደ ዛሬው ታሪክ ልለፍ። ታህሳስ 26 ቀን 1988 ዓ.ም በካሊፎርኒያ ውስጥ የተወለደው የ20 ዓመቱ ሪቻርድ ኤልደን ሳሙኤል ማክሮስኪ በጉልበተኝነትና በቤተሰብ አስቸጋሪ ጉዳዮች ያሳለፈ በአስራዎቹ ዕድሜ ውስጥ የሚገኝ ልጅ ነበር። ለጨለማው ዓለም ሙዚቃ ያለው ፍቅር ቀስ በቀስ ወደ horrorcore ተለወጠ። ግልጽ በሆኑ እንደ ጥቃት ባሉ በጨለማ ጭብጦች ዙሪያ የሚያጠነጥን የሙዚቃ ግጥሞችን ይጠቀማል። እነዚህ ከውስጥ እየመነጩ ያሉት የጨለማ አስፈሪ ሀሳቦች በሪቻርድ ውስጥ እያደገ መጣ። በ2000 የበጋ ወቅት ወላጆቹ ተለያዩ እና እናቱ ትታው በመሄዷ በሪቻርድ ሕይወት ላይ ችግር ተፈጠረ። የጉርምስና እድሜው ጥሩ አልነበረም። ሁለቴ ሁለተኛ ደረጃ ትምህርት ቤቶችን ተከታትሏል። ነገር ግን በመጨረሻ ከሁለቱም አቋርጧል። የሰውነት ክብደቱና ቀይ ፀጉሩ የተለየ በመሆኑ ይገለል ነበር። አልፎ ተርፎም በጉልበተኞች በተደጋጋሚ ኢላማ ተደርጓል። ሪቻርድ ራሱን ከሰዎች አግልሎ ብቻውን ነው ያለው። በ2008 ዓ.ም ሪቻርድ ግማሽ ሰዓት graphics designer ሆኖ እየሰራ ነበር። Horrorcore rap ሙዚቃ ከሚያስጨንቁ ግጥሞች ጋር ሙከራ ማድረግን ጀመረ። ታዲያ ሪቻርድ ማይስፔስ ላይ "ሰዎችን በዝግታ እገላቸዋለሁ የመጨረሻ እስትንፋሳቸው እስኪቀር ድረስ" የሚል አስፈሪ መልእክትን ያጋራል። ሪቻርድ እነዚህን አስጨናቂ ቅዠቶች በትክክለኛው መንገድ ወደ መግደል ሲያስገባ ብዙም አልቆየም ነበር። በዘፈኑ ግጥም ውስጥ ሪቻርድ የፈጸማቸው ፍላጎቶችና የትርፍ ጊዜ ማሳለፊያዎች አስደንጋጭና በጣም ግልጽ እንደሆኑ ገልጿል። የሳም ሪቻርድ ክፍል ሰይጣናዊና አስፈሪ ምስሎችን ለጥፏል። በተጨማሪም ሰዎችን ግልጽ በሆኑ ዝርዝሮች ስለ መግደል ይናገራል። በክፍል ውስጥ የነበረው ፖስተሮችና የ horrorcore ጥበብ በ1970ዎቹ የነበረውን ታዋቂው ተከታታይ ገዳይ ዴቪድ ሪቻርድ ይገኝበታል። የሪቻርድን ሁኔታ የተመለከቱት ሰዎች አንድ ጋኔን ተቆጣጥረውታል ብለው ያምናሉ። ሪቻርድ የ horrorcore rapper ን እየተጫወተ በክፍል ውስጥ ረጅም ሰዓት ያሳልፋል። እንዲሁም heavy metal እና horrorcore ሙዚቃ እንዲሁም የአመፅ የቪዲዮ ጨዋታዎችን ያካትታል። በጭንቅላት ውስጥ ያለው አስፈሪ ማንነት ደጋግሞ እንዲገድልና በጭካኔ የተሞላ የግድያ እርምጃ እንዲወስድ ይገፋፋው ነበር። ሪቻርድ በዩቲዩብ ቪዲዮዎቹ ብዙ ጊዜ በመቃብር ቦታዎች ላይ ፎቶግራፎችን ሲነሳ ያሳያል። በአንድ ወቅት ሪቻርድ ማክሮስኪ ከ16 ዓመቷ ኤማ ኔርብሮክን ጋር በኦንላይን አገኛት። ኤማና ሪቻርድ ተቀራረቡና አስፈሪ ቪዲዮ መልእክቶችን መለዋወጥ ጀመሩ። ሪቻርድ በባህሪ ውስጥ ያለው አይን አፋርነት ቢያጠቃውም ለኤማ ግን ልዩ ስሜት አለው። እናም በዘፈቀደ ጓደኝነት የተጀመረው ግንኙነት በፍጥነት ጥልቅ ወደ ሆነው ፍላጎት ውስጥ ገባ። በጥቅምት 15 ቀን 1992 ዓ.ም የተወለደችው ኤማ ኔርብሩክ ከወላጆቿ ማርክ ኔርብሩክ እና ዴቦራ ኬሊ ጋር የፋርምቪል ቨርጂኒያ ነዋሪ ነች። አባቷ የቤተ ክርስቲያን ፓስተር ሲሆን እናቷ የሶሺዮሎጂ እና የወንጀል ፍትህ ፕሮፌሰር ናት። በ2009 መጀመሪያ ላይ የኤማ ወላጆች ከተፋቱ በኋላ ከእናቷ ጋር ትኖር ነበር። ኤማም ተመሳሳይ አመፀኛ የወጣትነት ጊዜን አሳልፋለች። Pink ጸጉሯ፣ የ gothic style ልብስና በ horrorcore የምትማረክ ናት። ኤማ በአምልኮና በጨለማ ጭብጦች ላይ በጥልቅ ተጽዕኖ ስር ሆና ነበር። በ September 2009 ሪቻርድ የዕለት ተዕለት ንግግሮቹ ከጓደኝነት ያለፈ ነገር አድርጓል። በአካል ከመገናኘታቸው በፊት ኤማና እሱ በርካታ መልእክቶች ይላላኩ ነበር። እናም እንደተፈላለጉ የሚያመለክት ጽሑፍ ነበረው። የኤማ የቅርብ ጓደኛ ሜላኒ ዌልስ 18 ዓመቷ ሲሆን እሷም ከዌስት ቨርጂኒያ የመጣች ነች። ልክ እንደ ኤማ እሷም ለ horrorcore ፍቅር አላት። ሁለቱም አመፀኞች ታዳጊዎች ነበሩ። እንዲሁም ሁለቱ ሴቶች በጨለማውና በሰይጣናዊ ዓለም ደስታ እየተዝናኑ ብዙ አስፈሪ ፌስቲቫሎችን ተሳትፈዋል። በ September 12 ቀን 2009 ዓ.ም የ horrorcore ፌስቲቫል የሚዘጋጅበት ቀን ነው። ታዲያ ሪቻርድ ማክሮስኪ እዚያ ስለሚገኝ ይህ ጊዜ የተለየ ሊሆን ነው። ምክንያቱም ከወራት የመልእክት ንግግር በኋላ ሁለቱም ለመጀመሪያ ጊዜ በፌስቲቫሉ ሊገናኙ ቀጠሮ ያዙ። ነገር ግን የኤማ ወላጆች በአስራዎቹ ዕድሜ ውስጥ የምትገኘው ልጃቸው ከአንድ እንግዳ ከሆነ ሰው ጋር ለመገናኘት ማቀዷ አሳስቧቸው ነበር። ከማንም ሰው ጋር ፊት ለፊት ተገናኝታ አታውቅም። ምንም እንኳን የቅርብ ጊዜ ፍቺ ላይ ውጥረት ቢኖራቸውም፣ ማርክና ዲቦራ ኤማን፣ የቅርብ ጓደኛዋን ሜላኒ ዌልስንና ሪቻርድን ለበዓሉ ወደ ሳውዝጌት ሚቺጋን ለመውሰድ ወሰኑ። ሴቶቹና ሪቻርድ በዝግጅቱ ላይ ሲገኙ ቀኑን በከተማው ውስጥ ለማሳለፍ አቅደው ነበር። በዚህ ጊዜ ማርክና ዲቦራ ከኤማ ጋር ያለው ፍቅር ወደ አደገኛ ታሪክ እንደሚሸጋገር አላወቁም ነበር። September 6 ላይ ሪቻርድ ማክሮስኪ ከኦንላይን ፍቅረኛው ኤማ ኔርብሩክ ጋር ለረጅም ጊዜ ሲጠብቅ ለነበረው ቀጠሮ ቨርጂኒያ ለመድረስ ከካሊፎርኒያ ሄደ። ሪቻርድ በፋርምቪል በሚገኘው ቤቷ ለትንሽ ጊዜ ሊቆይ የመጣ ነበር። ምክንያቱም የኤማ ወላጆች ለሙዚቃ ፌስቲቫሉ ፈቃድ የሰጧት በዚህ መንገድ ብቻ ነበር። ሪቻርድ September 7 ወይም 8 ላይ መድረሱ ግልጽ አይደለም፣ ግን ከኮንሰርቱ ጥቂት ቀናት በፊት ነበር። እንግዳ የሆነ ሰው በቤታቸው ውስጥ እንዲኖር ለቀናት መቀመጡ ይህ በኤማ ወላጆች የተደረገ የመጀመሪያ ያልተለመደ እርምጃ ነበር። ሶስቱም ከኤማ ወላጆች ጋር ወደ ሙዚቃ ፌስቲቫል የ10 ሰዓታት የርቀት ጉዞ ለማድረግ ተዘጋጅተዋል። ኤማ ከማይስፔስ ፎቶዎቹ ላይ የገነባችው ምስል በሪቻርድ ላይ አይኗን ጥላ ነበር። ነገር ግን በአካል ሪቻርድ ለኤማ በጣም አጭርና ከእድሜው ያነሰ መስሎ ነበር። ስትመለከተው ትልቅ መጠን ያለው ሰው፣ ጥቁር ዝቅ ያለ ሱሪ ያደረገና ግንባሩ ላይ ያለው ቀይ ፀጉር ወደ የማያስደስት መልክ ከተተው። ኤማም ከተመለከተችው በኋላ ለሪቻርድ የነበራት የመጀመሪያው ውበት ጠፋና ሁለቱም ሴት ልጆች ብዙም ሳይቆዩ በሪቻርድ መገኘት ተበሳጭተዋል። ፍላጎታቸውም ጠፋ። የኤማ ለውጥን ሪቻርድ ማስተዋል ጀመረ። ኤማም በበዓሉ ላይ ብዙ ትኩረት ሳትሰጠውና ከሌሎች ሰዎች ጋር በኮንሰርት ለመደሰት ፍላጎት ባደረገችበት ጊዜ የሪቻርድ ተስፋ ብዙም ሳይቆይ ወደቀ። የሪቻርድ ብስጭትና ቅናት ነርቮቹን መቆጣጠር የጀመረው ኤማ ከሌሎች ወንዶች ጋር ወጣ ያሉ ባህሪ ስታደርግ ሲመለከት ነው። የሙዚቃ ፌስቲቫሉ ከቀኑ 5 ሰዓት ተጠናቀቀ። በ September 12 ቀን 2009 ዓ.ም 600 ማይል ወደ ፋርምቪል ሲመለሱ ይህ ጉዞ ተከታታይ አስፈሪ ክስተቶችን እንደሚያስጀምር አላወቁም ነበር። ከኮንሰርቱ ከተመለሰች ከሰዓታት በኋላ ሜላኒ ጠፋች። የዚህ አስጨናቂ ጉዳይ ለመጨረሻ ጊዜ ኦንላይን ላይ የታየችው September 14 ቀን 8 ሰዓት ከ43 ላይ ነው። ስለ ኮንሰርቱ ማይስፔስ ላይ የተሰማትን ደስታና ስለ ኮንሰርቱ ካጋራች በኋላ ጓደኞቿም ሆኑ ቤተሰቦቿ ከሷ ምንም አይነት ጥሪ አለመቀበላቸው በጣም ያልተለመደ ነበር። ይህ በየጊዜው እሷን ለማግኘት ለሚጥሩ ቤተሰቦቿ ጥያቄ ፈጥሮባቸዋል። ከዚያም በ September 16 ሜላኒ ወደ ቤት ልትመለስ ባለችበት ቀን አባቷ ቶማስ ዌልስ የኤማ ቤት ደረሰ። ነገር ግን ማንም ሰው በሩን ቢከፍትለት ሲያጣ ውጭ ለመጠበቅ ወሰነ። በመኪናው ውስጥ ከ7 ሰዓታት በላይ ከጠበቀ በኋላ የሆነ ነገር እንዳለ ተሰምቶት ሄደ። የሜላኒ እናት በጣም ግራ ተጋብታለች። ሜላኒን አይተው ለነበሩት ሁሉ ስልክ ደወለች። ነገር ግን ሁሉም ጥሪዎቿ ምላሽ አጡ። እናትየዋ የፌስቲቫሉን አዘጋጅ ሽሪም ወይም በሆረርኮር ማህበረሰብ ውስጥ ሴክታኒክ በመባል የሚታወቀውን ሰው አገኘችውና ጠየቀችው። እሱም ሜላኒን፣ ኤማንና ሪቻርድን በበዓሉ ላይ እንዳያቸውና ከኤማ ወላጆች ጋር እንደሄዱ ለሜላኒ እናት አረጋገጠላቸው። በልጇ መጥፋት በጣም ተጨንቃ የሜላኒ እናት በድጋሚ የኤማ መኖሪያ ቤት ደወለች። በዚህ ጊዜ ሪቻርድ ስልኩን መለሰ። ስለ ሜላኒ ያለችበት ግልጽ ያልሆነ መልስ ሰጠ። ከዚህ እንግዳ ክስተት በኋላ የሜላኒ እናት ካትሊን የሆነ ትክክል ያልሆነ ነገር እንዳለ በልቧ አውቃለች። ሪቻርድ እንደዋሸና የሆነ ነገር እንደደበቃት እርግጠኛ ነበረች። ካትሊንም በ September 17 ቀን ማለዳ ላይ ኤማ ቤት የደህንነት ፍተሻ እንዲደረግላት የፋርምቪል ፖሊስን ለማግኘት ወሰነች። ሪቻርድ በኤማ ቤት ከፖሊስ ጋር ተገናኝቶ ኤማና ሜላኒ ከኤማ እናት ጋር ፊልም እያዩ እንደሆነ ለፖሊስ ነገራቸው። ሪቻርድ የኤማ ፍቅረኛ ነኝ ብሎ ነው ፖሊሶቹን ያወራቸው። እነሱም ለጥርጣሬ ምንም አፋጣኝ ምክንያት ስላልነበራቸው በልበ ሙሉነት ቃሉን ተቀብለው ሁኔታው አጣዳፊ ቢሆንም የቤቱን የውስጥ ክፍል ለመመርመር አልጠየቁም። በኋላ ካትሊን የኤማ አባት ጋር ለመደወል ወሰነች። ሜላኒ እንዳለች እንዲያጣራና እንደተመለሱ እንዲያረጋግጥላት ነው። ግን የካትሊን ጥሪ ሰሚ አጥቷል። ምንም ጥሪ የሚመልስላት አጣች እና እየጨመረ ያለው ፍርሃት የሆነ ነገር በጣም ስህተት እንደነበር ግልጽ አድርጎታል። በኋላም መልስ ለማግኘት ተስፋ ቆረጠችና ካትሊን ዌልስ ለፖሊስ በድጋሚ ደወለች። በ September 18 ቀን ጠዋት በዚህ ጊዜ ፖሊሶች በዲቦራ ቤት ኤማን እንዲያገኙ አሳመነቻቸው። ከቀኑ 9:20 ፖሊሶች የቤቱ መግቢያ በር ተቆልፎ አገኙት እና ባለፈው ቀን እዚያ የነበረው ሪቻርድ አልነበረም። ነገር ግን የሁኔታው አሳሳቢነት እንዲገነዘቡ ያደረጋቸው የበሰበሰ የሚያቅለሸልሸው ሽታ ያለው ሬሳ በዋናው ደጃፍ ተቀበላቸው። ፖሊሶች ቀደም ሲል በቤት ውስጥ ባደረጉት ጉብኝት ይህን የማይታወቅ ሽታ አምልጠው በመሆኑ በጣም አስገርሟቸዋል። ከፎቁ በታች በሚገኘው የኤማ መኝታ ቤት ፖሊሶች ዘግናኝ ነገር አጋጥሟቸዋል። የበሰበሰ ሶስት ሕይወት የሌላቸው አስክሬኖች አገኙ። ፖሊስ ማስረጃ ለማግኘት ቤቱን እያዩ እያለ ፎቅ ላይ ባለ ክፍል ውስጥ ሌላ አስክሬን አገኙ እና በኋላ የኤማ እናት የዲቦራ አስክሬን ነበር። እታች ያሉት ደግሞ የማርክ ኔርብሩክ፣ ኤማ ኔርብሩክ እና የሜላኒ ዌልስ ሬሳቸው መሆኑ ተለይተዋል። ፖሊስ ማድረግ የነበረበት ነገር ቢኖር ማስረጃዎችን ለማጣራት የኤማና ሜላኒን የማህበራዊ ሚዲያ አካውንቶችን ተመልክተው በፌስቲቫሉ ላይ የተገኙትና ከነሱ ጋር ወደ ፋርምቪል የተመለሰው አምስተኛው ሰው ማን እንደሆነ ለማጣራት ፈለጉ። አንድ officer በነ ኤማ ቤት ፍተሻ ለማድረግ በመጣበት ወቅት ከሪቻርድ ጋር መነጋገሩን አስተውሏል። እናም ተጠራጥረው ሪቻርድ ማክሮስኪን የማደን ዘመቻ ተጀመረ። አስክሬኑ ከመገኘቱ ከ12 ሰዓታት በፊት ፖሊስ ከሪቻርድ ጋር ሌላ እንግዳ ነገር አጋጥሞት ነበር። በ September 18 ከቀኑ 4 ሰዓት ላይ ሪቻርድ ማክሮስኪ ፍቃድ ሳይኖረው መኪና እየነዳ ሳለ ጉድጓዱ ሳያውቅ ገባ። ይህን ሰዓት ስለ መኪናው ሲጠየቅ በዚያን ጊዜ የሴት ጓደኛው አባት መሆኑን ገልጾ አልፎ ነበር። ግን የ20 ዓመት ወጣት በመጥረቢያ አራት ሰዎችን በአንድ ሰዓት ከገደለ በኋላ እንደሸሸ ማንም ሊገምት አልቻለም። ሪቻርድ ከጨካኙ ግድያዎች በስተጀርባ ያለው ምክንያት የሪቻርድን ፍቅር በመቃወም በኤማ ላይ የነበረው ቁጣ ነው። የተቀሩ ሶስት ተጎጂዎች በአልኮልና በማሪዋና በመነሳሳቱ የጭካኔው ድርጊት እነሱ ላይም ሊያደርስ ችሏል። ሪቻርድ መዶሻ ይዞ በመጀመሪያ ሶፋ ላይ የተኛቸውን ሜላኒን አጠቃ። ቀጥሎም ፎቅ ወጥቶ የኤማ እናትን በታችኛው መኝታ ክፍል ውስጥ የኤማ ሕይወት ከማብቃቱ በፊት ገደለ። ሶስቱም ሴቶች የተገደሉት በ September 15 ሲሆን ከዚያም በ September 17 የኤማ አባት ሜላኒን ለማየት የቀድሞ ሚስቱ ቤት መጣ። ላለፉት ጥቂት ቀናት ከሬሳ ጋር አብሮ ይኖር የነበረው ሪቻርድ እሱንም ሊደበድበው ጊዜ አልወሰደበትም። ከዚያም የማርክንና ሜላኒን አስክሬን ወደ ኤማ መኝታ ቤት ጎትቶ አስገባ። በመቀጠል የማርክን መኪና ሰርቆ ወደ ካሊፎርኒያ ለመሸሽ ከመሞከሩ በፊት ራሱን ለማጥፋት ማሰቡን በቪዲዮ ቀርጾ የተናገረው ያኔ ነበር። ሪቻርድ በ September 19 በሪችመንድ ዓለም አቀፍ አውሮፕላን ማረፊያ በስርቆትና በግድያ ወንጀል ተከሶ ተያዘ። ወንጀሎቹን ጥፋተኛ ብሎ አምኖ የእድሜ ልክ እስራት ተፈረደበት። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። በቪዲዮ ላይ ያላችሁን አስተያየትና በታሪኩ ላይ ምን እንደተሰማችሁ በ comment ላይ አጋሩኝ። ቪዲዮን like፣ አዲስ የሆናችሁ subscribe በማድረግ ተቀላቀሉ እያልኩኝ በሌላ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።